ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ እንደምናላችሁ። ዛሬም ትኩስ ወሬዎችን ይዘንላችሁ ቀርበናል። የትኩስ ወሬዎቹን ርዕስ በማስቀደም ጀምራለሁ። በኢትዮጵያ ግጭትና ሁከት በጎርጎሮሳውያኑ 2021 ብቻ ከ5 ሚሊዮን በላይ ሰዎች ማፈናቀሉን አንድ ዓለም አቀፍ የክትትል ተቋም አስታወቀ። በስፋት እናየዋለን። የኢትዮጵያ ሰብአዊ መብት ኮሚሽነር ዳንኤል በቀለ ለተራዘመው ጊዜ ከሕግ አግባብ ውጭ ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች በአፋጣኝ ከእስር ሊለቀቁ እንደሚገባ አሳሰቡ። ዝርዝር ጉዳዩን በስፋት እናየዋለን። በኮቪድ-19 ወረርሽኝ ምክንያት የሚሞቱ ሰዎች ቁጥር ከአፍሪካ በቀር ባለፈው ሳምንት በአብዛኛዎቹ የዓለም ክፍሎች 21% ገደማ መቀነሱን የዓለም ጤና ድርጅት ገልጿል። ወደ ዝርዝሮቹ አመራው። በኢትዮጵያ ግጭትና ሁከት በጎርጎሮሳውያኑ 2021 ብቻ ከ5 ሚሊዮን በላይ ሰዎች ማፈናቀሉን አንድ ዓለም አቀፍ የክትትል ተቋም አስታወቀ። በጎርጎሮሳውያኑ 2021 በኢትዮጵያ የተፈናቀሉ ሰዎች ቁጥር ከቀደመው ዓመት በ3 እጥፍ እንደሚልቅ በመላው ዓለም ያሉ የሀገር ውስጥ ተፈናቃዮችን ጉዳይ የሚከታተለው IDMC የተባለው ተቋም ትናንትና ሐሙስ ይፋ አድርጓል። ተቋሙ ይፋ ያደረገው ዓለም አቀፍ ሪፖርት እንደሚያሳየው የኢትዮጵያ ተፈናቃዮች ቁጥር በአንድ አገር ከዚህ ቀደም ከተመዘገበው ሁሉ የላቀ ነው። የሰሜን ኢትዮጵያ ጦርነት በዓመቱ የሀገሪቱ ዜጎች ከመኖሪያ ቀያቸው በማፈናቀል ከፍተኛውን ቦታ እንደያዘም የተቋሙ ዓመታዊ ሪፖርት ያሳያል። በሌሎች ክልሎች የተከሰቱ የእርስ በርስ ግጭቶች ከፍተኛውን አስተዋጽኦ አበርክተዋል። በተቋሙ ሪፖርት መሰረት በትግራይ 1.8 ሚሊዮን፣ በአማራ ደግሞ 1.7 ሚሊዮን፣ በኦሮሚያ 643 ሺህ ተፈናቃዮች በጎርጎሮሳውያኑ 2021 ተመዝግበዋል። በዚሁ ዓመት መጨረሻ በመላው ኢትዮጵያ 3.6 ሚሊዮን ዜጎች ሕይወታቸውን በተፈናቃይነት ለመግፋት መገደዳቸውን ይኸው ዓመታዊ ሪፖርት ያሳያል። ከእነዚህ መካከልም 1.7 ሚሊዮን የሚሆኑት ሕፃናት የትምህርት ዕድል የሌላቸው ናቸው። ኢትዮጵያን ጨምሮ ከሰሃራ በታች ባሉ በሚገኙ ሀገራት የተፈናቀሉ ሰዎች ቁጥርም ከ14 ሚሊዮን በላይ ደርሷል። በክፍለ አህጉሩ የተመዘገበው ቁጥር ከመላው ዓለም ተፈናቃዮች መጠን 37% ድርሻ ያለው ሲሆን የሀገር ውስጥ ተፈናቃዮች ጉዳይ የሚከታተለው ተቋም ሪፖርት እንደሚያሳየው ግጭትና ተፈጥሯዊ አደጋዎች ዋነኛ ገፊ ምክንያቶች ናቸው። ከኢትዮጵያ በመለጠቅ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳን፣ ሶማሊያና ቡርኪና ፋሶ በርካታ ተፈናቃይ የተመዘገበባቸው ሀገሮች ናቸው። በመላው ዓለም በተጠቀሰው ዓመት 59.1 ሚሊዮን ተፈናቃዮችም ተመዝግበዋል። ከዚህ ውስጥ 53.2 ሚሊዮን በግጭትና ሁከት፣ 5.9 ሚሊዮን በተፈጥሯዊ አደጋዎች የተፈናቀሉ ናቸው። ይህም በታሪክ ከፍተኛው ቁጥር መሆኑ ተገልጿል። ወደ ሁለተኛው መረጃ አለፍን። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ ለተራዘመው ጊዜ ከሕግ አግባብ ውጭ ታስረው የሚገኙ የኦሮሞ ነጻነት ግንባር አመራሮች በአፋጣኝ ከእስር ሊለቀቁ እንደሚገባ አሳሰቡ። ፖለቲከኞቹ ለደረሰባቸው ጉዳት ሊካሱ እንደሚገባ የገለጹት ኮሚሽነሩ የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ ከሕግ ውጭ ፖለቲከኞቹ ለደረሰባቸው ጉዳት ሊካሱ እንደሚገባ የገለጹት ኮሚሽነሩ የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ ከሕግ ውጭ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም እንደሆነ ነቅፈዋል። ኮሚሽነሩ ጠንከር ያለ ማሳሰቢያ የሰጡት ተቋማቸው በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ያደረገውን ክትትል ትናንት ግንቦት 11 ቀን 2014 ዓ.ም ይፋ ባደረገው መግለጫ ላይ ነው። በመግለጫው መሰረት የኦነግ አመራሮች የሆኑት አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጂራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ በእስር ላይ በሚገኙበት የቡራዮ ፖሊስ መምሪያ የኢትዮጵያ የሰብአዊ መብቶች ኮሚሽን አነጋግሯል። ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል፣ አቶ አብዲሳ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ታስረው እንደሚገኙ የገለጸው ኮሚሽኑ የኦነግ ቃል አቀባይ አቶ በቴ ኦርጌሳ በእስር ላይ እያሉ ባጋጠማቸው ምክንያት በፖሊስ ዋስትና ተፈቅዶላቸው በአንድ የሕክምና ተቋም ሕክምና እየተደረገላቸው እንደሚገኙ አረጋግጧል። ኮሚሽኑ ባደረገው ምርመራ ፖለቲከኞቹ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተመዝግበው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቢ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ መሆኑን እንደደረሰበት ይፋ አድርጓል። ይሁንና ስድስቱ የኦሮሞ ነጻነት ግንባር አመራሮች ከወራት እስከ 2 ዓመት በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙ ናቸው ነው የተባለው። በኮሚሽኑ መግለጫ መሰረት የተወሰኑት በእስር ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል ተጋልጧል ብለዋል ኮሚሽኑ። ሶስተኛው መረጃችን በኮቪድ-19 ወረርሽኝ ምክንያት የሚሞቱ ሰዎች ቁጥር ከአፍሪካ በቀር ባለፈው ሳምንት በአብዛኞቹ የዓለም ክፍሎች 21% ገደማ መቀነሱን የዓለም ጤና ድርጅት ገለጸ። ድርጅቱ ትናንት ይፋ ባደረገው ሳምንታዊ ሪፖርት ከመጋቢት ጀምሮ ሲቀንስ የነበረው በኮቪድ የሚያዙ ሰዎች ቁጥር በ1% ጨምሮ ባለፈው ሳምንት 3.5 ሚሊዮን መድረሱን አስታውቋል። በዓለም ጤና ድርጅት ሪፖርት ሁለቱ አሜሪካኖች መካከለኛው ምስራቅ፣ አፍሪካና ምዕራብ ፓሲፊክ በወረርሽኙ የሚያዙ ሰዎች ቁጥር ጭማሪ ያሳየባቸው ናቸው። በወረርሽኙ የሚያዙ ሰዎች ቁጥር በአውሮፓና በደቡብ ምስራቅ ኤስያ ቀንሷል። በሳምንቱ 9000 ሰዎች በኮቪድ-19 መሞታቸው በድርጅቱ ተመዝግበዋል። በወረርሽኙ ሳቢያ የሞቱ ሰዎች ቁጥር በተቀረው ዓለም ይቀንስ እንጂ በአፍሪካ በ50% ገደማ መጨመሩን ድርጅቱ ገልጿል። የዓለም ጤና ድርጅት ሪፖርት ግን አዲስ የኮቪድ-19 ወረርሽኝ በተቀሰቀሰባት ሰሜን ኮሪያ ያለውን ሁኔታ የሚያካትት አይደለም ብሏል። ሰሜን ኮሪያ ወረርሽኙን የተመለከተ መረጃ ለዓለም ጤና ድርጅት እንድታጋራ ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ጥሪ ቢያቀርቡም እስካሁን ግን ምላሽ አላገኙም። የሰሜን ኮሪያ ባለስልጣናት 262,000 ሰዎች በወረርሽኙ ሳይያዙ እንዳልቀረም በትናንትናው ዕለት አስታውቀዋል። ይህ ድንበሯን ዘግታ በቆየችው ሀገር በኮቪድ የተያዙ ሰዎች ቁጥር ወደ 2 ሚሊዮን ከፍ እንደሚያደርገው አሶሺየትድ ፕሬስ ዘግቧል። ውድ የቻናላችን ቤተሰቦች፣ ለዛሬ የመረጥንላችሁ ትኩስ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ share፣ subscribe እና like እያደረጋችሁ እንድታግዙን ይሁን። መልካም ጊዜ ይሁንላችሁ።